የምናየው ጨዋታ ከጨዋታ በፊት እንደ ዳሰሳ የያዝነው ብሬንትፎርድ ከዩናይትድ ነው።
1:30 ላይ የሚያደርጉት ጨዋታ።
እሱ እስቲ ስለ እሱ ጨዋታ ቅድሚያ ትንተና ምን ይዘናል?
ምንድነው ዩናይትድ ያለፈውን ሳምንት ስህተቱም በምን አስተካክሎት ሊመጣ ይችላል የሚለውን አንዳንድ ነገሮች ያሰብና እንትን ያልናቸውን ነገሮች አሉ። የመጀመሪያው ነገር ምንድነው? Midfield ኡ እንዴት አድርጎ ነው fix የሚያደርገው ቴንሃግ? አሁን በዚህኛው ጨዋታ midfield ኡን fix ለማድረግ ምን አይነት አማራጮች አሉት የሚሉትን ነገር ለማየት እንሞክራለን። የመጀመሪያው አማራጭ ሊሆን የሚችለው ያው ሊሳንድሮ ማርቲኔዝን ከ center back ነት ወደ ስድስት ቁጥርነት ቀይሮ አንድ center back ጨምሮ ያንን አማራጭ በመጠቀም ምናልባትም midfield ኡን fix ማድረግ የሚችልበት chance አለው ማለት ነው። ይህንን ቢያደርግ የተሻለ ይመስለኛል። አሁን በእኔ እምነት ይህንን ቢያደርግ የተሻለ የቡድኑ stability ይኖረዋል። ምናልባት ውጤት እንኳን ይዞ ቢወጣ አቻ የሚሆንበትን እድል ሊፈጥርለት ይችላል። ምክንያቱም ከኋላ የመከላከል structure ኡ more center back ኦቹን የማገዝ ነገር ስለሚኖር የማርቲኔዝን የዛ ጋር አድርጎ መጠቀም አንድ አማራጭ ሊሆን ይችላል ብዬ ነው የማስበው። ነገር ግን የማይቀር ነገር ብዬ የማስበው ፍሬድ እና ማክቶሚኔ በድጋሚ በጥምረት የምናይበት እድሉ በዚህ ጨዋታ ጠባብ ይመስለኛል። ምናልባትም አንዳቸውን ብቻ መርጦ ሊገባ ይችላል በዚህኛው ጨዋታ። ሌላኛው ነገር ምንድነው? እዚህ ጨዋታ ላይ መነሳት ያለበት ነገር ሮናልዶ በድጋሚ bench የመሆን እድሉ ጠባብ ነው።
ጠባብ ሊሆን ይችላል። ወደ ቋሚ 11።
ምክንያቱም ወደ ቋሚ 11 መመለስ ይኖርበታል። ያው ያለፈው ጨዋታ ላይ ያየነው ነገር ስላለ ሮናልዶ ከገባ በኋላ ዩናይትድ more በተሻለ ወደፊት የመምጣትና የመንቀሳቀስ ያንንም አሰልጣኙ ከጨዋታ በኋላ የተናገረው ነገር ስለነበረ ዩናይትድ በዚህኛው ጨዋታ ቴንሃግ ክርስቲያኖ ሮናልዶን start ያደርጋል የሚል ግምት ነው ያለን። ሌላኛው ግን እዚህ ጨዋታ ላይ መነሳት ያለበት ነገር ብዬ የማስበው ምንድነው? ብሬንትፎርድ ዩናይትድን በምን መልኩ ነው ሊፈትነው የሚችለው፣ የብሬንትፎርድ quality ምንድን ነው የሚለውን ነገር ለማየት ነው። ያው ብሬንትፎርድ ረጃጅም ኳሶችን እና physically ጫና በመፍጠር ነው የሚጫወተው እና አጥቂውም ቶኒ ጥሩ የመጨረስ ብቃት ያለው ተጫዋች ስለሆነ ዩናይትድ በዚህ ተጫዋች ብዙ ሊፈተን ይችላል፣ ሊቸገር ይችላል። አንደኛም እኔ ማርቲኔዝ ወደ መሀል ቢገባ ብዬ የማስበው ምንድን ነው? ቶኒ ምናልባትም የማርቲኔዝ እና የማጉዌርን miscommunication last match ላይ ያየነውን አይነት ነገር ከተፈጠረ ያንን አጋጣሚዎች የመጠቀም እድል ይኖረዋል እና ያንንም ነገር ለመቀነስ ይህንን ነገር ቢያደርግ የተሻለ ነው ብዬ ነው የማስበው ዩናይትድ።
አዎ፣ እዚህ ጨዋታ ላይ አብዛኛውን ዳሰናል። አንዳንድ ነገሮች ለመጨመር ያክል እንዳልከው አንተ የተጫዋቾች rotation የምንመለከት ይመስለኛል። በመጀመሪያ ጨዋታ ቴንሃግ ብዙም ደስተኛ አልነበሩም በተጫዋቾቹ፣ በተለይ በ midfielder ጥምረቱ በጣም ደስተኛ አልነበሩም። ሌላ ደግሞ ተጨማሪ በሉክሾም ደስተኛ አልነበረም አሰልጣኙ። የሉክሾ አቋምም በጣም አሪፍ አልነበረም። ማላሲያ ያው ልምድ እስከሚያገኝ እየጠበቀው ሊሆን ይችላል እንጂ ወደ ቋሚ 11 ውስጥ መመለሱ አይቀርም። የሉክሾ በጣም የደከመ አቋም ማላሲያን ወደ ቋሚ 11 ሊመልሰው ይችላል ብዬ አስባለሁ። በአሁኑ እንኳን ባይሆን በቀጣይ ጨዋታዎች ግን በአሁኑም አይታወቅም ማላሲያንም ሊመልሰው ይችላል።
ማሌሽያ start የሚያደርግ ይመስለኛል። ምክንያቱም ሉክሾው ያለፈው ጨዋታ ላይ ካሳየው ነገር አንፃር ማሌሽያ ቦታው የሚገባው ይመስለኛል። አሁን ላይ ቢሰጠው ያን ያህል ሳምንት ላይ ካየነው ከሉክሾው performance ያነሰ ነገር የሚያደርግ አይመስለኝም።
አዎ፣ ሌላው ደግሞ ክርስቲያኖ ሮናልዶ ወደ ቋሚ 11 ውስጥ ሲገባ፣ ወደ ቋሚ አሰላለፍ ውስጥ ሲገባ ከአማካኞቹ አንድ ተጫዋች መቀነሱ አይቀርም።
ቋሚ አሰላለፍ
ሳንቾን እና ራሽፎርድን በቋሚ 11 ውስጥ የሚያካትት ይመስለኛል ቴንሃግ እና ከሶስቱ አማካኞች በተለይ ከአራቱ ከኤሪክሰን፣ ከብሩኖ፣ ከማክቶሚናይ እና ከፍሬድ ከአራቱ አንዱን ቀንሶ፣ በተለይ ከፍሬድ እና ከማክቶሚናይን አንዱን ቀንሶ ያው ክርስቲያኖ CR7ን ወደ ቋሚ 11 የሚያካትት ይመስለኛል ቴንሃግ።
የመግባት እድሉ ሰፊ
እንዳልከው ብሬንትፎርድ በጣም የሚናቅ team አይደለም። በተለይ በሜዳው በጣም አስቸጋሪ team ነው። አምናም ብዙ ትልልቅ team ኦችን ፈትኗል እና ቅድም እንዳልከው የቶኒ ራሱ አቋም በትልልቅ ክለቦች በዚህ ክረምት ራሱ እየተፈለገ ነበረ ቶኒ እና እሱ ራሱ በጣም ሲፈለግ ነበረ።
በዩናይትድ ጭምር ሲፈለግ ነበር።
እሱ ራሱ በጣም የሚያስቸግራቸው በተለይ እንዳልከው በማጉዌር እና በማርቲኔዝ በ miscommunication የገቡ ኳሶች ነበሩ በመጀመሪያው ጨዋታ። እንደዛ አይነት ያለመናበብ የመከላከል ሊንደሎፍም ወይም ቫራንም ገብተው እንደዛ የመከላከል ችግር የሚታይባቸው ከሆነ እንደነ ቶኒ በጣም ስል የሆኑ አጥቂዎች ነው ያለው ብሬንትፎርድ እና በዚህ ሁኔታ ሊከብደው ይችላል።
አጋጣሚዎችን
ሌላው ደግሞ ብሬንትፎርድ እንደምናውቀው በሶስት ተከላካይ ይጫወታል። አንዳንዴ በአራት ከኋላም አድርጎ ይጀምራል እና በጣም አስቸጋሪ ናቸው። እንዳልከው physically በጣም strong የሆኑ ተከላካዮች ነው ያሉት። በእነሱ ራሱ ሊፈተን ይችላል ዩናይትድ እና ብሬንትፎርድ ምንንቀው አይነት team ሳይሆን በጣም ከባድ ከባድ ተቀናቃኝ ለዩናይትድ ይሆናል ብለን የምናስበው አይነት team ነው።
ዩናይትድ ብርቱ የሆነ ጨዋታ ነው የሚጠብቀው። በቀላሉ ይህንን ጨዋታ ከዚህ ጨዋታ ነጥብ ይዞ ይወጣል የሚል እምነት የለኝም። ምናልባት ቴንሃግ በለስ ከቀናውና ነገሮች ባሰቡት መልኩ ከሄዱለት ተሳክቶለት ነጥብ ይዞ ሊወጣ ይችላል። ነገር ግን ዩናይትድ በእኔ እምነት አቻ ከዚህ ውጤት አቻ ይዞ የሚወጣ ነው የሚመስለኝ። ምክንያቱም ከጨዋታውም ክብደት አንፃር ቡድኑም መስተካከል ያለባቸው ብዙ ነገሮች ስላሉት፣ ብዙ ክፍተቶች ስላሉት ከነዛ ክፍተቶች አንፃር ጨዋታውን dominate አድርጎ ሙሉ ለሙሉ ተቆጣጥሮ ይዞ ይወጣል የሚል እምነት የለኝም። ነገር ግን ምንድነው ምናልባት በጣም surprise ሊሆን ይችላል። ግን ምናልባት ቴንሃግ ራሽፎርድን drop ሊያደርገው ይችላል የሚል እምነት አለኝ እና አዲሱን ታዳጊውን ጋርናቾን የመጠቀም እድል ሊኖረው ይችላል። ምክንያቱም ያለፈው ጨዋታ ላይ ቀይሮ አስገብቶት ነበር እና ራሽፎርድ last match ም ተቀይሮ ሲገባ ጥሩ ነገር ነው፣ ተስፋ ሰጪ ነገር ነው ያሳየው እና ምናልባትም surprise ሊሆን ይችላል።
በ friendly ጨዋታዎች ላይም አሪፍ አቋም አሳይቶ ነበር ጋርናቾ።
ግን ተቀይሮም የመግባት እድሉ ሰፊ ነው ልጁ። ነገር ግን start ሊያደርግም ይችላል። ምናልባት ይሄ ሊሆን የሚችል ነገር ነው። ልንጠብቀው እንችላለን። ምናልባት surprise ሊያደርገን ይችላል። በዚህ ቴንሃግ ደግሞ ካለው flexibility አንፃር ሰውየው ነገሮችን የሚሞክር ሰው ስለሆነ ምናልባት ይሄን ነገር ሊያደርገው ይችላል ብዬ አስባለሁ። ሌላው ምንድነው መጥቀስ ያለብን፣ ያው ዩናይትድ ብሬንትፎርድን ባገኘባቸው አጋጣሚዎች በሁለት አጋጣሚዎች ነው የተገናኙት፣ ሁለቱንም አሸንፏል። ምናልባት ብሬንትፎርድ በታሪኩ ለመጀመሪያው የሚባለውን win ሊያሳካ ይችላል በዚህ ጨዋታ ዩናይትድ ያሉበት ችግሮች በዚሁ ከቀጠሉ ማለት ነው።
አዎ ያው ለመጨመር ያክል ምርጥ 11 ያው
አዎ ተጫዋች መታየት ያለበት ጨዋታ ተጫዋች ብለን የምናስበው ተጫዋች አለ።
አዎ መታየት ያለበት ተጫዋች ብለን የያዝነው CR7 ክርስቲያኖ ሮናልዶን ነው። ምክንያቱም እሱ
በተጨማሪ ደግሞ እኔ ቶኒንም ቢታይ ብዬ ምክንያቱም ጨዋታው ላይ ምናልባት ብሬንትፎርድ ጥሩ ከተንቀሳቀሰ ያው ቶኒ ትልቅ ትልቅ impact ይኖረዋል በጨዋታው ላይ እና ያን እሱንም
አዎ ያው ቶኒ ነው የሚያገባው ሌላ ሰው። ክርስቲያኖ ሮናልዶን እኔ ያልኩበት ምክንያት ያው ከገባ ጨዋታ ቀያሪ ወይ ጎል አግቢ የሚሆነው ክርስቲያኖ ሮናልዶ ስለሆነ ለዩናይትድ ያው እሱ እንዲታይ ብዬ ለተመልካቾች እጋብዛለሁ። በዚሁ አጋጣሚም ምርጥ 11 እኔ ይገባል ብዬ የማስበው ዩናይትድ ፍሬድንና ያው ማክቶሚናይን እኔ drop የሚያደርገው ይመስለኛል። ፍሬድን ከብሩኖ ፈርናንዴዝ ጋር አድርጎ መሀል 10 ቁጥር ላይ ኤሪክሰንን ያደርግና በቀኝ እንደተለመደው ሳንቾን በግራ ራሽፎርድን አድርጎ የፊት አጥቂ ክርስቲያኖ ሮናልዶን ያደርግና ከኋላ እንደተለመደው ማርቲኔዝን እና ማጉዌርን አድርጎ በቀኝ ተመላላሽ ዳሎት በግራ ተመላላሽ ደግሞ እንዳልኩት ቅድም surprising ሊሆንም ይችላል ማላሲያን አድርጎ በረኛ ዴያን አድርጎ የሚጀምር ይመስለኛል።
ማጉዌርን አጣምሮ
እኔ እዚህ ላይ ትንሽ complain ያለብኝ ይመስለኛል።
እኔ ማለት እኔ ቢሆን ብዬ የምመኘው ቅድም እንዳልኩ ማርቲኔዝ 6 ቁጥር ገብቶ ቫራንን ተጠቅሞ ከማጉዌር ጋር ያንን ነገር ቢያደርግ ለዩናይትድ ጥሩ ነገር ይዞ ይወጣል የሚል እምነት አለኝ።
ያው
ነገር ግን ካለው ነገር አንፃር እንደዚህ አይነት risk ላይወስድ ይችላል ቴንሃግ እና ምናልባት በቃ በተለመደው ይገባል ብዬ የማስበው ካለፈው drop ይሆናሉ ብዬ አንደኛ የማስበው ሉክ ሾው ነው። ያው ማሌሻ በቀጥታ የሚተካው ይመስለኛል እሱን። ሁለተኛ ደግሞ ከፍሬድ እና ከማክቶሚኔ አንዳቸውን drop የማድረግ ግዴታ ውስጥ ስለሚገባ በእኔ እምነትም ማክቶሚኔን drop አድርጎ ፍሬድን የማሰለፍ እድሉን ድጋሚ ሊሰጠው ይችላል ብዬ አስባለሁ። ነገር ግን ማርቲኔዝን እዛ ጋር ቢሞክረው ጥሩ ነው ብዬ ነው የማስበው